ሰላም፣ እንዴት ናችሁ? Freshman Exam Tube ኦች ነን። ዛሬ ወደ እናንተ የመጣነው COC exam ኬት ኬት ስፍራ እንደሚወጣ፣ በአርሲ ዩኒቨርሲቲ አንጻር አርሲ ዩኒቨርሲቲ ፈተናዎች ኬት ኬት እንዲወጡ manual እንደምሰጥ፣ ያንን manual ኦች ስላገኘን ያንን manual ከእናንተ ጋር ልናይና ልናሳያችሁ ነው የመጣነው። በዚህ አንጻር የምትዘጋጁ ከሆነ ጥሩ ውጤት እንደምትሰሩ ተስፋ እናደርጋለን። Freshman Exam Tube ኦች ነን እና ደግሞ አናነብም፣ በቃ ውጤታችን ተበላሽቷል ብላችሁ ተስፋ የቆረጣችሁ ልጆች እንድታነቡና ተስፋችሁ እንዲለመልም እመክራችኋለሁ። ምክንያቱም አምና ስንፈተን 3-2 የሰሩ ልጆች አሉ፣ 3-8 የሰሩ አሉ፣ 3-9 የሰሩ አሉ። ብዙ አይነት ተማሪዎች ነበሩ እና ብዙ competition ነበር እና እነዚህ competition በምንመለከትበት ጊዜ ተስፋ መቁረጦች፣ ስሜቶች በብዙ ተማሪዎች ዘንድ ይታይ ነበር። ነገር ግን ዋና GPA አይደለም። 4 የሰራም 3-5 የሰራም ከ COC በኋላ ነው decision የሚሰጠውና 3-8 ሰርቶ department ሳያገኝ የቀረ ተማሪም አለ። 3-2 ሰርቶ ፋርማሲ የገባ ተማሪ አለ። 3-4 ሰርቶ anesthesia የገባ ተማሪ አለ። ደግሜ እላችኋለሁ፣ 3-4 ሰርቶ anesthesia የገባ አለ። 3-2 ሰርቶ ፋርማሲ የገቡ አሉ። 3 ሰርተው ኮምፒውተር የገቡ ተማሪዎች አሉ እና በትንሽ ውጤት ግን COC በመስቀላቸው ብቻ COC 18፣ 20፣ 20፣ 19፣ 17 በማምጣት COC ን ሰቅለው ከ 3-8 ከሰራው ተማሪ ይልቅ COC ኣቸው ተደምሮ GPA ያቸው ተደምሮ ያኛው 3-8 የሰራ ተማሪ 13 ሰርቶ ይሄኛው ደግሞ 3-2 የሰራ 3-4 የሰራ ተማሪ ደግሞ COC ን 18፣ 19፣ 20 ሰርቶ በከፍተኛ ሁኔታ ወደሚፈልገው department እንደተቀላቀሉ አምና አይተናልም እንመሰክራለን። እንደውም እኔ ማውቀው ተማሪ በተለይ anesthesia የገባ ውጤቱ 3-4 ነው GPA ማለት ነው። ነገር ግን ስንት ነው የሰራው? 21 ነው የሰራው COC ውን። COC ውን 21 ሰርቶ anesthesia ገብቶ ነው የለቀቀው። So ልነግራችሁ የሚፈልገው ተማሪ ነገር ብኖር ምንድነው፣ ውጤቴ ይወርዳል ብላችሁ ተስፋ አትቁረጡ። ዋናው COC ነው። ስለዚህ እንደዛ ብላችሁ COC ለመፈተን ስገቡ ውጤቴ ስለወረደ በቃ ምንም አይደለም የምትሉ ከሆነ COC ንም አትሰሩም። የግልጹን እውነቱን እናወራ ከተባለ አንሰሩም። ምክንያቱም ሞራል ያስፈልጋል። Mind ኣችን set መሆን አለበት። እሰራለሁ፣ እወጣለሁ ብለን ነው መግባት ያለብን ወደ exam ኡ። ስለዚህ የምናውቀውን ጥያቄ ራሱን ላንሰራ እንችላለን። ምክንያቱም በቃ ውጤቴ ተበላሽቷል ብለን ተስፋ አንዴ ከቆረጥን፣ ተስፋ ከቆረጣችሁ አትሰሩም። ስለዚህ አሁን ተስፋችሁ እንድታለመልሙ እመክራችኋለሁ። ስለዚህ መስራት ትችላላችሁ፣ መወጣት ትችላላችሁ፣ ማድረግ ትችላላችሁ። ማን ያውቃል፣ ታሪክ ይቀየራል እና የምትፈልጉትን department ትገባላችሁ እና በጥሩ mind በጥሩ self confidence ፈተናውን እሰራለሁ፣ እወጣለሁ፣ የማላውቀው ጥያቄ እንኳን ቢመጣ አስቤ እሰራለሁ፣ እወጣዋለሁ ብላችሁ ሂዱ። ይህንን እንመክራችኋለን። Freshman Exam Tube ኦች ነን እና ይህንን እንድታደርጉ በጥብቅ እናሳስባለን። እንወዳችኋለን። ቀጥታ ወደ manual ኦችን እያሳየን ኬት ኬት ቦታ እንደሚመጡ በ document የተቀመጡትን እናሳያችኋለን ማለት ነው። አሁን በአርሲ ዩኒቨርሲቲ ውስጥ COC exam ኬት ስፍራ እንደሚወጣና እንዲሁም ለአስተማሪዎች የሚያወጡበትን document ሲሰጣቸው ከዚህ ከዚህ ስፍራ አውጡ ተብለው የሚሰጡበትን ወይም የሚሰጣቸውን ያንን ፋይል ስላገኘን ያንን ፋይል ለእናንተ ልናሳይ ነው የመጣነው እና ያንን ፋይል ለእናንተ አሁን በቀጥታ እናሳያችኋለን እና በዛ ፋይል አማካይነት የሚዘጋጅ ተማሪ ፈተናውን ይሰራል ብዬ አስባለሁ። ምክንያቱም ከዛ ስለማይወጣ እናንተም ቀድሞ የወጡ ፈተናዎችን ስላያችሁ እናንተም አሁን የማሳያችሁ ነገር ማመሳከሪያ ይሆንላችኋል ብዬ አስባለሁ እና እስቲ አብረን እናያለን። ከ maths part እንጀምር። ከ maths part እንጀምር። ከ maths part ስንጀምር አርሲ ዩኒቨርሲቲ COC exam syllabus for medicine, pharmacy and veterinary medicine። Veterinary medicine የሚለው ዝም ብሎ ነው እንጂ medicine፣ pharmacy እና computer science ነው የሚያስገቡት exam ኡ ላይ። እና entrance examination design and prepared by COC tutorial ለ maths department አስተማሪዎች ሲሰጥ በዚህ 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 ቦታ አውጡ ተብለው ለአስተማሪዎች የሚሰጠው።
በዚህ ቦታ አማካይነት አውጥታችሁ ፈተናውን ለልጆች እንዲደርስ አድርጉ ተብለው ነው የሚሰጡት እና ወደ እነሱ ይሄ ፋይል ሳይደርስ ዝም ብሎ ፈተናውን አያወጡ እና ቢያወጡ እንኳን ጭማሪ ከራሳቸው ጀነራል የሚሆኑ ጥያቄዎች ነው የሚጨምሩት እንጂ የሚሰጣቸው ከዚህ ስፍራ ነው። አንደኛ content ምንድን ነው? Content ና objective አለ። ራሳችሁ እያያችሁ በምስሉ ላይ እንደምትመለከቱት contents አለ፣ objectives አለ። Contents ደግሞ geometric line፣ finding distance between points፣ line equation፣ types of line፣ perpendicular line ነው፣ parallel line ነው and more የሚሉትን እቺን part ያወጣሉ ማለት ነው። Trigonometric ላይ sine፣ cosine፣ tangent and their relationships ያወጣሉ። Quantifiers ላይ universal እና existential quantifiers የወጣ ጥያቄ ራሳችሁ አይታችኋል። ያ ቦታ ላይ ይወጣል። Propositional logic፣ tautology፣ contradiction፣ contrapositive፣ argument and validity፣ limit ይወጣል። እዚህ ጋር ያልጨመሩት ምንድን ነው? Integral ይወጣል፣ derivation ይወጣል እና permutation እና combination ይወጣል። Function፣ one to one functions ይወጣል። ስለዚህ limitation ውስጥ ነው ያካተቱት መሰለኝ። እነዚህ calculus የሚባሉትን calculus ም ያወጣሉ ማለት። ስለዚህ የ maths part የሚወስነው ወይም የ maths part የሚሸፍነው የትኛውን ክፍል ነው? ይህንን ክፍል ነው። ስለዚህ maths part የሚሸፍነው ይህንን ነው ማለት ነው። ቀጣይ part ላይ English እኒ አርሲ University COC exam syllabus for medicine, pharmacy, veterinary medicine ይላል። ስለዚህ የእንግሊዝኛ part ም የሚሸፍነው ምንድን ነው? አንደኛ contents እና objectives አለ። Content ኡ grammar ይሰጣል። ከዛ objective tense ኦች tense ነው። Grammar ውስጥ tense ብቻ ነው objective፣ tense እና conditional sentence ብቻ ነው። ስለዚህ ከ tense ውስጥ simple present tense፣ past tense፣ future tense። Past tense ሲባል past ብቻ አይታችሁ ለመምጣት ሳይሆን past ውስጥ ያሉትም ሊወጡ ይችላሉ። Simple present ይወጣል። Simple present tense፣ past tense፣ future tense እና conditional tense ነው። Conditional sentence ነው የሚወጣው። ስለዚህ በ grammar ላይ ሁለት objective ነው፣ tense እና conditional sentence። Vocabulary ላይ contextual meaning እና paragraph ይመጣል ማለት ነው። ስለዚህ ከ paragraph ውስጥ word ተሰጥቶ contextual meaning ኦችን ፈልጉ ይባላል። ስለዚህ ከ vocabulary contextual meaning ይወጣል። ከ dialogue ደግሞ በቀደም እንደሰራነው ጥያቄዎች መሰረት የሆነ ጥያቄ ተሰጥቶ modal verbs ሊወጥ ይችላል። የተለያዩ ነገሮች ሊጠይቁ ይችላል። በቃ ይወጣሉ። ከምን? ከ dialogue። እና እንግሊዘኛ የሚይዘው content grammar፣ vocabulary እና dialogue ነው። እና የ English department ፈተናውን የሚያወጣው ከዚህ አንጻር ነው። ይህንን ነው የሚሰጣቸው፣ እኒህ ላይ ተመርኩዞ ያወጣሉ ተብሎ ይገመታሉ። እና አንዳንዴ ደግሞ ጨምሮ ያወጣሉ። አንዳንዴ ደግሞ general knowledge analogy የሆኑ ጥያቄዎችን እንዲህ እንዲህ ከሆነ እንዲህ እንዲህ ይሆናል የሚሉ ጥያቄዎች ይመጣሉ። ይሄ ላይ እናንተ ደግሞ በጣም ተዘጋጁ። Systematic የሆነ ተማሪ በጣም ይሰራል ማለት ነው። ይህንን ቀለል አድርጎ ከተዘጋጀ እና ጨምሮበት ትንሽ ከተዘጋጀ በጣም ይሰራል፣ ይሰቅለዋል exam ኡ። እና COC አንዳንዴ እድል ነው፣ ያው እድልም አለ፣ አንዳንዴ ያነበበም ይሰራል። እና ይህን ደግሞ systematic ተማሪ የሆነ፣ በ systematic way ይህንን አሁን የነገርኳችሁን ተጠቅሞ የሚያነብ ተማሪ ደግሞ ይሰቅለዋል ማለት ነው። Chemistry ላይ content ኡ ምንድን ነው? ይሄ content chemical equilibrium ይወጣል። Chemical kinetics ውስጥ rate of reaction፣ rate of law እንዲወጣ ነው የሚሰጠው። Chemical reaction፣ writing chemical equation ይመጣል። ያወቃችሁት ነው። Hydrocarbon ውስጥ naming of hydrocarbon, nomenclature ይወጣል። ሁለቱም አመት ላይ 2013፣ 2014፣ 2015 ላይ hydrocarbon, naming of hydrocarbon ወጥቷል። Stoichiometric ወጥቷል። Limiting reactant ወጥቷል። Mass mass relationships፣ mole mole relationships፣ mass mole relationship ሊወጣ ይችላል በዚህ ዓመት። Electrochemistry፣ electrolysis፣ galvanic cells ይወጣል። Atomic structure and periodic table ላይ atomic structure፣ electron configuration and its rules፣ electron configuration and its rules። Its rules ውስጥ እነማን አሉ? Pauli's exclusion አሉ፣ Hund's rule አለ፣ Aufbau principles አለ። እነዚህ ይወጣሉ ተብሎ ይገመታሉ። ስለዚህ so እናንተ በዚህ መሰረት እንድትዘጋጁ ማለት ነው። ይሄ በጣም ትልቅ ትልቅ እድል ነው ያገኛችሁት ማለት ነው። ይህንን ማግኘታችሁ ራሱ በጣም ትልቅ እድል ነው። ሌላ ደግሞ አርሲ ዩኒቨርሲቲ COC exam ላይ ባዮሎጂ የሚያተኩረው biology, disease, patients and health related terms, meaning contents ኡ ነው። ከዛ objective ደግሞ meaning of and usage, Syndrome ኡ ሊመጣ ይችላል። Symptoms ሊመጣ ይችላል። የበሽታው signs ሊመጣ ይችላል። የበሽታው disease ራሱ ምን አይነት disease፣ bacterial disease፣ contaminated disease፣ droplet disease እያለ ይመጣል። Health ላይ ይመጣል እና ባዮሎጂ የምትዘጋጁት ከዚህ አንጻር ነው። አያችሁ፣ entrance examination design and prepared by COC tutorial። ስለዚህ ለ biology department ክፍል የሚሰጠው ይህንን ነው ማለት ነው። ይህንን በዚህ መሰረት አውጡ ተብለው በአርሲ ዩኒቨርሲቲ ይሰጣል ማለት ነው። እና ይኸው human biology and health ይመጣል ከ10ኛ ክፍል። አያችሁ፣ human biology and health ይመጣል ከ10ኛ ክፍል ውስጥ ማለት ነው። እና nervous system ሊመጣ ይችላል። Cardiovascular system ሊመጣ ይችላል። Endocrine gland ሊመጣ ይችላል። Exocrine gland ሊመጣ ይችላል። Reproductive system ሊመጣ ይችላል። በዛ መሰረት እንድትዘጋጁ። ከ11ኛ ክፍል science of biology ይመጣል። Biochemical molecules ሊመጣ ይችላል። ኤንዛይም ይመጣል። ኤንዛይሞች መጥተዋል። አምና ራሱ መጥተው ነበር። ምን አይነት ኤንዛይም ነው? በተለይ glucose 6 glucose ን ወደ fructose 6 fructose የሚመልስ ኤንዛይም አይነት catalyze የሚያደርገው የትኛውን ብሎ ከኤንዛይም ጠይቋል። Cell biology ይመጣል፣ ይመጣል፣ ሊመጣ ይችላል። እነ lysosomes እነ ribosomes ምናምን ይመጣሉ። እሱ ላይ ትንሽ ማየት። Energy transformation ይመጣል። Energy transformation ላይ ራሱ enzyme catalyze የሚያደርገው የቱ ነው ብሎ መጥቷል። Microorganisms ውስጥ ይኸው የሚያተኩረው የቱ ጋር ነው? ባክቴሪያ፣ pseudo ecology, it's pseudo ecology እና ቫይረስ እና ባክቴሪያ ላይ ነው የሚያተኩሩት ይመጣሉ። Genetics ላይ genetic chromosomes, molecular genetics, protein synthesis እና mutation ይመጣል። Mutation ሲያደርግ ይመጣል። Ecology ውስጥ ecological succession እና biome ይመጣል። በቃ ecology ውስጥ ecological succession እና biome ን አንብቡ። Biome ን በጣም አንብቡ። ከዛ ነው evolution ላይ ምንም አይመጣም ማለት ነው። ባዶ ነው እንደውም ያለፈው evolution ላይ። Behavior ላይ ደግሞ innate behavior እና learned behavior and their examples ብቻ ነው የሚመጣው። Innate behavior እና learned behavior ለማየት ሞክሩ እና and their examples እና እነዚህን በእንደዚህ ሁኔታ ከተዘጋጃችሁ ፈተናውን ትሰቅሉታላችሁ ማለት ነው። ትሰቅሉታላችሁ ማለት ነው። Cell biology ይመጣል። Cell biology ሊመጣ ይችላል። እነሱ ያ የተሰጣቸው content ውስጥ መርጠው ነው እንደፈለጉ ነው የሚያወጡት። Human biology and health በጣም ሰፊ ነው፣ ይመጣል። Microorganisms፣ environment፣ biotechnology፣ heredity ያው እነሱ በፈለጉበት መንገድ ነው የሚያዘጋጁት። ፈተናውን እንደፈለጉ አድርጎ ስለሚያዘጋጁ ትንሽ ይሄ ነው እንዲህ ነው ለማለት ይከብዳል። ግን ይኸው በቃ ይሄ አርሲ ዩኒቨርሲቲ ነው የሚለው። አርሲ ዩኒቨርሲቲ COC exam ለ COC tutorial ለ entrance examination ወይንም design department ለሚመጡ ተማሪዎች የሚዘጋጅ ፈተና ነው። በዚህ ሁኔታ ነው የሚዘጋጀው። እናንተም ያው ምስክር ትሆናላችሁ፣ እኔ ምስክር ሆናለሁ። የወጡ ጥያቄዎች ከነዚህ ውስጥ አሁን ካየናቸው ውስጥ አሉ። አንዳንዶች ናቸው ደግሞ የሚጨመሩት፣ አንዳንዶች ናቸው እንጂ የሚጨመሩ። ስለዚህ በዚህ ሁኔታ exam ኡን እያያችሁ አሁን በነገርኳችሁ info መሰረት እንድትዘጋጁ እንላለን። Freshman Exam Tube ኦች ነን። ቪዲዮን ከወደዳችሁት like፣ share እና subscribe ማድረግ እንዳትረሱ። Like like አድርጉ። Like like አድርጉ እንዳትረሱ እንዳትረሱ። እና ሌላው ደግሞ ምንድነው የ law department ውስጥ ከየት ከየት ቦታ እንደሚመጣ እናሳያችኋለን። አርሲ ዩኒቨርሲቲ ውስጥ COC exam ለ law ለብቻው ነው የሚዘጋጀው። ለ law ብቻውን ሲዘጋጅ ሁለቱም ቦታ ለመፈተን የሚሞክሩ ተማሪዎች አሉ። Disqualify ትሆናላችሁ። Disqualify ስለምትሆኑ COC ለ medicine፣ ለፋርማሲ እና ለ computer science የምትወስዱ ከሆነ COC ውን ለ medicine፣ ለፋርማሲ፣ ለ computer science ሲሰጥ ለአንድ ሰዓት ላይ ነው የሚሰጠው። አንዳንዴ አንድ ሰዓት ላይ ይሰጣል። አንዳንዴ ደግሞ ይሄ ሰኞ ዕለት ከተሰጠ በኋላ ይሄ የ natural science ኡ COC ሰኞ ዕለት ከተሰጠ በኋላ የ social ኦቹ ማክሰኞ ሊሰጥ ይችላል። ነገር ግን እናንተ ሁለቱም ቦታ እንገባለን ብላችሁ ካሰባችሁ ስማችሁ ከተገኘ disqualify ነው የምትደረጉት። ስለዚህ ጥንቃቄ አድርጉ እና እንደዛ የሚያስቡ ልጆች ስላሉ በየአመቱ እና እንደዛ ሊሆን በፍጹም አይችልም። እና መግባት ካለባችሁ አንድ ቦታ ብቻ መግባት ነው ያለባችሁ። መፈተን ካለባችሁ ለአንድ ነገር ቶሎ ብላችሁ መወሰን አለባችሁ። ስለዚህ law የምትፈተኑ ከሆነ law ተፈተኑ።
ለፋርማሲ፣ ለ medicine፣ ለ computer science፣ ለ anesthesia የምትፈተኑ ከሆነ ለእነዚህ ብቻ ተፈተኑ እና ከዚህ ውጪ እያንገራገራችሁ ያላችሁ ተማሪዎች አሁኑኑ ውሳኔ ወስኑ። መወሰን ያለባችሁን ነገር ነው። ስለዚህ law የምትፈተኑ ከሆነ ለ law፣ ያኛውን የምትፈተኑ ከሆነ ያኛውን መፈተን። ግን አንድ ነገር አለ። ዘንድሮ law ሊቀበሉም ላይቀበሉም ይችላል። ምክንያቱም ልጆች ከበዙ፣ ልጆች 100 ከሆኑላቸው ላይቀበሉ ስለሚችሉ ጥንቃቄ ማድረግ ጥሩ ነው እና በሁለቱም ብትዘጋጁ ምንም ማድረግ አትችሉም። ከሁለቱም ከዛም ከዚህም ሳትሆኑ እንዳትቀሩ ለሁለቱም መዘጋጀት ያስፈልጋችኋል። ስለዚህ ለዚህ ነው እኛ አሁን ዛሬ የመጣነው አርሲ ዩኒቨርሲቲ የ law department ወይም law exam ኬት ነው የሚያመጣው ካላችሁም law department of COC entrance information ልንሰጣችሁ ነው። Law COC የሚያካትተው ወይም content ኡ አንደኛ logical reasoning question ኦችን ይይዛል። Logical reasoning question ኦችን በውስጡ ይይዛል። ሁለተኛ scholastic aptitude English part ይይዛል። English part ነው፣ maths part አላልኩም። English part ይይዛል እና English part ይዞ ይመጣል። Fallacy ይመጣል በሰፊው፣ እንደውም fallacy ይመጣል። Unit 5 ላይ ያሉት fallacy ዎች በጣም ስለሚመጡ በጣም መዘጋጀት አለባችሁ። በ fallacy ቦታ focused on law definition, on law definition its role short writing question ኦች ይመጣሉ። ጻፍ የሚሉ ጥያቄዎች ይመጣሉ። በተለይ law ን በማስመልከት ያው የ law exam ስለሆነ ለህግ ተማሪ የህግ ትምህርት ክፍል ለመግባት የምትፈተኑት ፈተናም ስለሆነ ይሄ ፈተና ላይ የሚመጡ ጥያቄዎች law ን የተመለከቱ ምንድን ነው፣ ለምን ይጠቅማል፣ ህግ ምንድን ነው፣ የህግ ሚና እያለ የምትመልሱት ጥያቄ ነው የሚመጣው እና ሳትጨናነቁ በእነዚህ በአራት content ኦች የተዘጋጁ logical reasoning question ኦችን 12ኛ ክፍል scholastic aptitude ውስጥ ያሉት ጥያቄዎች አሉ። በእንግሊዝኛ የሚጠየቁ logical reasoning እንዲህ እንዲህ ከሆነ እንዲህ እንዲህ ከሆነ እንዲህ እንዲህ ከሆነ እንዴት ይሆናል የሚሉ ጥያቄዎች ይመጣሉ። እነዚህ scholastic aptitude English part ይመጣል፣ fallacy ይመጣል። Law ላይ dependent የሆነ focused የሆነ ጥያቄዎችን ልትጠየቁ ትችላላችሁ። ከዚህ አንጻር እንድትዘጋጁ እንላለን። ይሄ ነው እና ሌላው ደግሞ ምንድነው ውጤቴ ወርዷል፣ ውጤቴ ከ3.2 በታች ነው እና ምንም ማድረግ አልችልም እያላችሁ ያላችሁ ልጆች እነግራችኋለሁ። ብዙ ነገር ማድረግ ትችላላችሁ። ዋናው 3.2 grade ማምጣታችሁ ሳይሆን 3.2 ያመጣ ተማሪ ለምሳሌ አሁን ቢሰላ ወይ ወደ 38 ወይንም ወደ 40 ወይንም ወደ 37 ነው የሚያመጣው። COC ውን በጣም ከሰራ፣ COC ውን 20 ከሰራ በጣም ሊሰቅል ይችላል እና ከሰቀላችሁ ጥሩ department ትገባላችሁ። እና ተስፋ ቆርጣችሁ COC ም አልሰራም በቃ እኔ ተስፋ ተቋርጧል አላነብም የምትሉ ተማሪ ካላችሁ ነግሬያችኋለሁ። በህይወታችሁ ላይ እየወሰናችሁ ነው ያላችሁት። ይሄ የህይወት ውሳኔ ነው። የት መማር ያለባችሁ፣ የት መግባት እንዳለባችሁ አሁን ነው የምትወስኑት እና አሁን አንብቤ ምንም አላመጣም ካላችሁ እንኳን እራሳችሁን mentality ያችሁን ቀይራችሁ ግቡ። Set your mind, set your mind። በጣም አሪፍ አድርጋችሁ መግባት አለባችሁ። ሰራለው እወጣዋለሁ ብላችሁ ከሄዳችሁ ራሱ ድሮ የምታውቁትን ጥያቄ ትሰራላችሁ። ነገር ግን አልሰራም እኔ በቃ የኔ ነገር አብቅቷል እያላችሁ የምትሄዱ ከሆነ ምንም ሳትሰሩ ነው የምትመጡት። የምታውቁትን ጥያቄ እንኳን ሳትሰሩ ስለምትመጡ ነግሬያችኋለሁ። ዋናው COC መስቀል ነው። ማን ያውቃል? COC መስቀል ትችላላችሁ። COC ውን ከሰራችሁ ደግሞ ጥሩ department ትገባላችሁ። እኛ Freshman Exam Tube ኦች ለእናንተ የምናስተላልፈው መልእክት በመጨረሻ ደግሞ መልካም እድልና መልካም እድል እንዲገጥማችሁ መልካም ምኞታችን ነው። ፈጣሪ ከእናንተ ጋር ይሁን። ይህንን ፈተና ተወጥታችሁ ጥሩ ውጤት department ገባው እያላችሁ እንድትመሰክሩ ፈጣሪ ይርዳችሁ። ፈጣሪ ከእናንተ ጋር ይሁን። በምትገቡበት ጊዜ በ self confidence፣ በጥሩ ሞራል፣ በጥሩ set mind እንድትገቡ Freshman Exam Tube ኦች በጥብቅ እናሳስባለን። በጥሩ ሞራል፣ በጥሩ self confidence፣ በጥሩ mind ከገባችሁ ፈተናውን ባታውቁት እንኳን ትሰራላችሁ። ስለዚህ እሰራዋለሁ፣ እወጣዋለሁ፣ ይህንን ፈተና ሰርቼ ጥሩ department እገባለሁ ብላችሁ እንድትሄዱ እንመክራችኋለን። መልካም ፈተና፣ መልካም እድል ይግጠማችሁ። መልካም ቀን ይሁንላችሁ። ቸር ሰንብቱ።